ዮአዳን ክፍል 51 ተለቀቀ። አቶ ግሩሜ ሞቷል። ያሳዝናል፣ በጣም ያሳዝናል። አቶ ግሩሜ በጣም ምርጥ አባት ነበረ ማለት ነው። ውድና እየተከበራችሁ የሲፈን ቤተሰብ እንዴት ናችሁልኝ? እግዚአብሔር ይመስገን። ሰላማችሁ ብዝት ትበልልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። ነባሪዎች like በማድረግ አበረታቱኝ። አመሰግናለሁ። የዮአዳን ድራማ አስተማሪና ምርጥ ድራማ ነው። የዛሬ ክፍል 51 ያሳዝናል። አቶ ግሩሜ ፈጣሪ ነፍስ ይማር፣ ነፍስ ይማር ነው የምለው። መሞት ያልነበረ ሰው ነው የሞተ። ምንም ያላጠፋ ሰው በከንቱ ጠፋ ማለት ነው። ይሄ ሁሉ ምክንያት የሆነ ለአቶ ግሩሜ ሞት ምክንያት የሆነ ሂሩት ናት ማለት ነው። ከእንደዚህ አይነት መጥፎ ምስት ወይንም መጥፎ ባል ይሰውራችሁ። የምር ሂሩት ብዙ ነገር ትስራለች፣ ብዙ ሴራ፣ እሱ የማያውቅ ነገር ብዙ ነገር። ግን ይሄ ነገር ስሰማ አዲስ ሆነበት እና በሽታ ላይ ወደቀ ማለት ነው። እና በድንጋጤ እኮ በጣም መጥፎ ነው። ሰው ወዲያው ህይወቱም ሊያጣ ይችላል። እና እንደዛ ነው ቤተሰቦቼ። በጣም ያሳዝናል የሂሩት ስራ ማለት ነው። በአንድ በአንድ ይሄ ነገርማ ሁሉ ከሰማ በጣም ነው በጣም ያሳዝናል ማለት ነው። እና በአሁኑ ሰዓት ቤተሰብ ሙሉ በሀዘን ተከቧል። አንደኛ ቤታቸውን አጥቶ ይሄው ማለት ቤት ነው የወደቁት። ማለት ባትኖርስ የት ኖሩ ነበረ ጎዳና ላይ። እንደገና ደግሞ ይሄ የቤቱ ሳይቀር ደግሞ የአቶ ግሩማ ሞትና ቤተሰብ ሁሉ ተረብሿል። ይሄ ሁሉ ምክንያት የሆነ ማናት? ሂሩት ናት። የሚገርም እኮ ነው። መሞት የሌለበት ሰው ነው የሞተው። እና ሂሩት ማለት በጣም በቃ የሰውን ህይወት የምታበላሽ ሴት ናት እንዳያችሁ ማለት ነው። እና የስንት ሰው የየዋዳ እናት እንደገና ደግሞ የዋዳንም ደግሞ ጠንቋይ ቤት ሄዳ መድኃኒት አምጥታ አሳብዳለች። ከዛም ድናለች። ይሄን ደግሞ ለማሳበድ ያነሳሳት ምንድን ነው? ይሄ ቤት የአቶ ግሩሜ ቤት የዮአዳ እናት ቤት ነው። ከዛ ደግሞ አቶ ግሩሜ ዮአዳን ለማሳደግ እዚህ ቤት እንትነው ነው ማለት ነው እየኖሩ ብቻ ቢሆንም ለዛ ነው ዮአዳ ካልሞተች ዮአዳ ካልጠፋች ይሄንን ንብረት ይሄንን ቤት ትወስድብኛለች የሚል ሂሩት ፈራች ማለት ነው። በዚህ ላይ ተነስቶ ነው እሷ ወደ ዮአዳ ማሳበድ የሄደችው። እንደገና ደግሞ የዮአዳ እናትም እሷ ናት ያስገደለችው። ሌሎችም እዛ አቶ ግሩሜ የማውቀው ነገር ምንም የለም፣ ምንም የማውቀው ነገር የለም። እና ብቻ እሱ ማነት ሂሩት ሰርታ በሰላም የምትገባ ይመስለዋል። ግን እሷ የሌላ ስራ አላት። ሌላ ስራ፣ ወንጀል፣ ክፋት፣ ሰውን ማስገደል፣ ሰውን ማገት፣ ይሄ ሁሉ ክፋት ሊዲያ ራሱ እኮ አበላሽታ ነበረ። አንቺ እኔ ልጅ ስለሆንች መጥፎ መሆን አለብሽ ይባላል። አሁን እንደዛ ለልጅ እንደዚህ ይባላል። ልጅ እኮ ጥሩ ጥሩ ነገር ነው ማስተማር ያለባት። እሷ ግን በጣም መጥፎ መጥፎች ነገር ነው የምታስተምረውና በጣም ከባድ ሴት ናት። በቃ ሂሩት ከባድ ሴት ናት። ግን በአሁኑ ላይ እየተቀጣች ነው፣ መንገድ ላይ ወጥታለች እና በጣም አልቅሳለች። ለባሌ ሞቶብኛል ብላ አለቀሰች እና ራሷ በራሷ ገላ ባሌ እኔን እንትተኝ ወዴት ትሄዳለህ እንዴ? እሷ ናት እንጂ እሱን የተወችው። ይሄንን ነገር አላሰበችም እንዴ? ይሄ አሁን የዋዳ ትወስድብኛለች፣ ይሄ ቤት አሳብጄ አልተሳካልኝም እና በዚህ መልክ መሞከር አለብኝ ብላ በእንትን ቤት አስዛ ብር ተበደረች። ያ ብር ደግሞ አሁን ወደ ውጭ ልትልከው ነው። ብዙ ሚሊዮኖች ሚሊዮኔር ሚሊዮን እጄ ላይ ያለ እሱ ወደ ውጭ መላክ አለብኝ፣ እኛ ውጭ ከምንሄድ በፊት ይሄንን ብር ያስፈልገናል እያለች ነው። እና ይኸው የአቶ ግሩሜ ህይወት አልፏል። ግን እሷ ለብር ነው የምታስበው፣ ለብር ነው በቃ ሁሌ ለብር ብር ብር እና እንደዛ ነው። ከብር ደግሞ የሰው ህይወት ይበልጣል። ብቻ እኔ ነኝ የገደልኩት ባሌን እኔ ነኝ የገደልኩት አላለችም። ግን እኔን እንትተኝ ወዴት ትሄዳለህ እያለች እያለቀሰች እዛ መቃብር ቦታ እየሄደች እያለቀሰች ነው። እንደምታውቁ ሂሩት ጎዳና ላይ ወጥታ እየኖረች ነው። በብርድ እየተቃጠለች በራብ እየተቃጠለች ነው። እና ለዛ ነው ውዶቼ፣ ብቻ ከባድ ነው። በአሁኑ ሰዓት ሊዲያ በጣም ነው ያዘነችው። የዋዳም እንደዚህ ሊዲያ ደግሞ እኔ እንደ እናትም እንደ አባትም የሆነልኝ እኔ አንድ አባቴ ነው። እውነት ነው። ሂሩት እንደሆነች ቤት አትቀመጥ፣ ግን አባቱ ጠዋትም ማታም ከሱ ያታል፣ ይመክራታል። የሆነ መጥፎ ነገር እንኳን ብታረግ እንደዚህ ማድረግ የለብሽም፣ የትም ለሰው ሳታሳውቂ ዝም ብለሽ መሄድ የለብሽም እያለ ይመክራታል። ጥሩ ጥሩ ነገር ያስተምራታል። እና ጥሩ መልካም አባት ነው፣ ለሰው የሚያስብ ስርዓት ያለ አባት ነው። ብቻ እንደዛ ነው። እና ይሄንን የመሰለ አባት አታለች ሊዲያ። እንደገና ደግሞ የዋዳም እንደዛ አጎት አታለች፣ እናትም በሞት አታለች፣ አጎትም በሞት አታለች። እና በአንድ ሰው ህሩት ነው ሁለቱም ህይወት ያበላሸችው። አዎ እናቱም ያስገደለችው እሷ፣ እንደገና ደግሞ አጎትም እንትን ያው እኮ ነው እንደገደለችው ነው እንዴ። ይሄ ቤት ለቃችሁ ውጡ ስባል ያ ጊዜ አይደለም እንዴ በድንጋጤ እየታመመው ሐኪም ሆስፒታል የገባ እና መትረፍ አልቻለም። ደግሞ የልብህ ድካም ያላቸው ሰዎች ከድንጋጤ አይተርፉም እና ከባድ ነው የሚሆንባቸው እና ብቻ ጥንካሬ ይስጣቸው። አሁን ደግሞ ሊዲያና ይዋዳ እኔና አንቺ ብቻ ነው የቀረን፣ ስለዚህ እንስማማ፣ ጥሩ እህታሞች እንሁን፣ እኔ ታላቅሽ ሆናለሁ፣ ይሄው ስትወጣ ራሱ እኔንን ማሳወቅ አለብሽ እያለች እየቆነጠጠቻት ነው እና እንደ ታላቅ እየተቆጣቻት ነው። ደስ ይላል። የድሮ ፍቅራቸው ተመልሷል እና ድሮ በጣም ጸብ ነበር። ምክንያቱም ሉሊት ሂሩት ናታ፣ ሂሩት ናት። ጭራሽም አንቺ ለየዋዳ ማሰብ የለብሽም፣ የዋዳን እንደዚህ ያድርጋት፣ እንደዛ ትሙት፣ እንደዛ እያለቻት ነው ያሳደገችው ጥላቻ። እና አሁን ደግሞ ሂሩት የምትባል እናትም የለችም፣ አባትም አታለች እና ያለች አሁን የዋዳና ሊዲያ እነሱ ነው የቀሩት። ሳሚ የዋዳ እንኳን ሳሚን አግኝታለች። እንግዲህ በአሁኑ ጊዜ ሳሚና የዋዳ ፍቅር ጀምሯል። አዲስ ፍቅር በትዝታ ደግሞ ቁጭ ብላ በትዝታ ይመጣበታል። ይገርማል። ሀይ የዋዳ እንኳን ከህመሙ ተርፋ ዛሬ ደግሞ ፍቅር በፍቅር ሆነች። ደስ ይላል። የዋዳና ሳሚ አንድ ላይ መሆን አለባቸው እያልን ነበረ፣ ግን ይሄው ጊዜው ደርሷል። ደስ ይላል እና ክፉ አይንካቸው ነው የምለው እኔ። እንደዛ ነው። ማህሌትም እንደዛ አሁን ሰብሳቢ ሆናለች፣ የእነሱ ሰብሳቢ ሆናለች። እና ማህሌትም ጥሩ ሰው ናት፣ ጥሩ ሰው ናት። እሷም አዝናለች፣ ጋሽዬ ጋሽዬ እያለች አልቅሳለች። ግን ቢሆንም ማልቀስ እኮ ሰውን አይመልስም፣ ሰውን መመለስ አይችልም። ምን ይደረግ እና እንደዛ ነው። ዮአዳ አስተማሪ ድራማ ነው። ከዚህ ድራማ እስኪ ምንድን ነው የተማራችሁ? የህሩት ክፋት ሁሉንም ሰው አጠፋ፣ ቤተሰቡን በተነ፣ ፍቅርም ጠፋ እና ሰው ከሌለ ቤት ከሌለ በጣም ያስጠላል። አሁን ደግሞ የዋዳ የቤተሰቤን ቤት አስመልሳለሁ እያለች ነው እና ፋይሉን አግኝታለች። በሱ ምናልባት ልትመልሰው ትችላለች። ይሄ የኔ ቤት ነው፣ የቤተሰቦቼ ቤት ነው፣ ይሄ ይገባኛል፣ ህሩትን አይገባትም ብላ ወይንም ይሄ ከጋብቻ በፊት ነው እንደዛ ተብሎም እኮ ልመለስ ይቻላል። እና ይሄ ደግሞ የቤተሰቧ ስለሆነ ለየዋዳ ነው የሚገባት እንጂ ለህሩት አይደለም። እና ልታስመልሰው ትችላለች የዋዳ ማለት ነው። እና ቤታቸው ብመለስላቸው በቤታቸው ያደጉበት ቤት ቢኖሩ ደስ ይላል። እንደዚህ ትንጥዬ ቤት ታሽጎ ሲኖሩ ከባድ ነው ለነሱ። እንደዛ ነው። ይሁን እንግዲህ ይሄን ይመስል ነበረ ክፍል 51። ያሳዝናል። አቶ ግሩሜም በሞት ከዚህ ዓለም ተለይቷል። ቤተሰቦቹም ጥንካሬ ይስጣቸው። ደህና ሁኑ። Like like አድርጉ። አመሰግናለሁ ቤተሰቦቼ።